መሄድ አለብኝ።
ቁርስ አትበላ?
ሄሎ ትዙ።
ሄሎ።
ትንሽ የመኪና አደጋ ደርሶብኝ ነው።
የመኪና አደጋ?
እንዴ! ቆይ ባልሰጠው ምን አባቱ ሊያመጣ ነው?
ርቅ ተው እንጂ አንቱ።
እኔ የወደድኩት ሮቤልን ነው።
እኔ ደግሞ የወደድኩት አንቺን ነው።
ሮቤልን ለትዳር ፈልገሽዋል?
አዎ ወድጄዋለሁ።
እኔ አንቺን ብሆን ፍቅሬን ላለማጣት እስከ መጨረሻው የምታገል ይመስለኛል።
ስለ ፍቅር ስንል መረዳዳት የምንችል ይመስለኛል።
እንዳንተ ሀሳብማ በኬንያ አሜሪካ ልትሻገር ነበራ።
ቢቀናኝማ እንደዛ ነበር እኔ የሚያሰብኩት።
እስቲ እዛ ቢሮ አለች ሄደሽ አናግሪያት።
ጤና ይስጥልኝ። ሊያ እባላለሁ። የዚህ መስሪያ ቤት ባልደረባ ነኝ።
ሶፋኒት እባላለሁ።
ይቅርታ፣ አሁን ያነሳሽው ጉዳይ በቀጥታ እኔን ይመለከተኛል። ስለዚህ ወደ አለቃዬ ቢሮ ገብተን ብንነጋገር ብዬ ነበር።
Okay። ሮቤል የኔ ነው። ፌቨን ነጻ ትኬት ምናምን እያለች የውሸት ነው የገባችው። ጋብቻቸው የውሸት ነው።
ይቅርታ፣ ሮቤል የኔ ነው ስትይ ምን ማለትሽ ነው?
በቃ የኔ ነው።
ግልጽ ታደርጊልን?
ከፌቨን በፊት አንቺና ሮቤል ጋብቻ ፈጽማችሁ ነበር?
እንደሱ ቢሆንማ የትም አይሄድም ነበር። ገና ስቀርበው እኮ ነው ከየት መጣች ሳይባል የአየር ትኬት ምናምን እሰጥሃለሁ እያለች ያፈሰችው።
ለጥቅም ሲሉ ስለመጋባታቸው እንዴት አንቺ እርግጠኛ ሆንሽ?
አላመናችሁኝም ማለት ነው?
No፣ መረጃሽ ምን ያህል ጥልቅ መሰረት እንዳለው ለማረጋገጥ ስለፈለግን ብቻ ነው።
እናንተ አታውቁም እንጂ የአካባቢው ሰው በሙሉ ያውቃል። ትዳር ሳይሆን አክሲዮን ነው የመሰረቱት። ምናልባት እናንተን ለማታለል አንድ ሁለት ቀን ካልሆነ በቀር አብረው እንኳን አድረው አያውቁም።
እሺ ሶፋኒት፣ ስለዚህ ጉዳይ ከአለቆቻችን ጋር እንወያይበታለን። ስለ መረጃሽ በጣም እናመሰግናለን። አድራሻሽን ብትሰጪ።
ትዙ፣ ማኩረፍ የሚጎዳው አንቺን ነው፣ እኔን አይደለም።
ድንገት ተነስተህ ለ10 ቀን ወደ ውጭ ልሄድ ነው ስትለኝ እንዴት አላኮርፍም?
አስቸኳይ ስራ ገጠመኝ አልኩሽ እኮ። አብረን ብንሄድ ደስ ባለኝ፣ ግን ልጆቹ ለማን ትተሽ ትሄጃለሽ?
ልጆቼን ብቻዬን አልፈጠርኳቸውም። እኔ እነሱ ጠባቂ ሆኜ አንተ እንዳሻህ ልትዞር ነው የምትፈልገው?
Please ትዝታ ተይኝ።
አልተውህም። የትኛው ህግ ነው እኔ ልጆቼን እንድጠብቅ አንተ ደግሞ እንደፈለክ እየዞርክ እንድትዝናና የፈቀደልህ? ንገረኛ። የትኛው የጋብቻ ውላችን ነው? ስማኝ፣ የምችለውን ያህል ነው የምሸከመው። እስከምሰበር ድረስ አልጠብቅም። ቀኑ ሲደርስ ግን ያሸከምከኝን መከራ አሸክምሃለሁ።
ምን አይነት አማርኛ ነው የምትናገሪው? ትዝታ፣ ዝም እምልሽ አክብሬሽ ነው።
አሃ፣ የክብር ዙፋን አድርገኝ ነው ቤት ጎልተህ የትም የምትሽከረከረው።
ባለቤትሽን ግሩምን ነው እያዋራሽ ያለሽ?
አትሳሳት። ባለቤትህ እኔ እንጂ አንተ አትመስለኝም።
ምን ማለት ነው እሱ?
ይገባሃል? ባልነት የሚኖሩት ኑሮ እንጂ የክብር ማዕረግ አይደለም። ባል መሆን ለትዳር መኖርና ለሱ መሞት ነው። ከገባ
በገባው ቁጥር ብሶትሽን እኔ ላይ ለማራገፍ ከምትቸኩይ ለምን እኔን ለመረዳት አትሞክሪ?
እሺ ተናገራ። ምንድን ነው እሱ? ላዳምጥህ።
አብረን ለመኖር መደማመጥ አለብን።
እቃቃ ጨዋታ አይደለም የያዝኩት።
እሺ፣ የውጭውን ስራ አንቺ ስሪ፣ እኔ ሳይናፍቁኝ ከልጆቼ ጋር ቤት ልሁን። ያኔ ያለሁበትን ሁኔታ ትረጃለሽ። እሺ ምንድን ነው የምትፈልጊው?
የት ነው የምትሄደው?
ወኪል አከፋፋይ የሆንኩለት ድርጅት ለአስቸኳይ ስብሰባ ጠርቶኛል። ወደ ውጭ መሄድ አለብኝ።
ሂድ። ስትመለስ ግን ቁጭ ብለን ስለ ትዳራችን መነጋገርና መወሰን አለብን።
ማለት?
የዘመመው ትዳራችን ወይ ይፈርሳል ወይ ቀጥ ብሎ ይቆማል።
ትዳርሽን አፍርሺ ብሎ የሚመክርሽ ሰው ካለ በትዳራችን፣ በልጆቻችን፣ በስኬታማ ስራችን የቀና ሰው ነው። እባክሽን ይህን የመሰለ ቤት ለማፍረስ አትቸኩይ።
እና ለምን ራስን አታርምም? ለምን አትስተካከልም? ግሩሜ፣ እኔ ይበቃል። የልጆቼን ህይወት አታበላሽ።
እመኚ፣ እኔ እንደምትፈልጊ እሆንልሻለሁ፣ እንደ ድሮ እሆንልሻለሁ። አንቺ ግን በመካከላችን ገብተው የሚያወሩትን አትስሚ።
በቃል ሳይሆን በተግባር አሳምነኝ።
በቃ አታልቅሽ አሁን። Hello.
Hey, what's up? እንዴት ዋልክ?
ደህና ነኝ። ማን ልበል?
ታውቀኛለህ፣ ግን አታውቀኝም። ከለንደን የመጣው እንግዳ ነኝ።
ከየት አልከኝ?
ከለንደን። ለንደን ውስጥ የረሳው ዘመድ የለም።
ይቅርታ ተሳስተሃል።
What? ዘጋብኝ ዘጋብኝ እኮ። ወዶ የጣለኝ ሳያንሰው ስልክ ዘጋብኝ።
No ቢኒ፣ እንደዛ አታስብ። አላወቀህም ይሆናል።
ለንደን ላይ ልጅ እንዳለው ያውቃል። ከለንደን ነው ስለው በደንብ ይገባዋል። ተይው ቆይ።
Calm down, babe.
He's my dad. አባቴ ነው እኮ፣ በስሙ ነው የምጠራው። DNA test ማድረግ ይቻላል። የልጅነት መብቴን ማንም ሊነጥቀኝ አይችልም።
ቢኒ ተረጋጋ።
እንደሱ አትበይ። ልጅነቴን ያለ አባት ፍቅር ያደግኩት ይበቃል።
አሁን እኮ አድገሃል ቢኒ። ደግሞ እኔም አለሁልህ።
አሁን የአባትነት ፍቅሩን አይደለም የምፈልገው።
አባትነቱ እንጂ ሌላ ምን ያደርግልሃል?
Wealthy እንደሆነ ሰምቻለሁ።
እና የሱ ሀብታም መሆን ምን ያደርግልሃል?
የልጅነት ድርሻዬን እፈልጋለሁ። ወንድምና እህቶቼ መታወቅ እፈልጋለሁ።
ዝም ብለን ወደ ሀገራችን ብንመለስ ይሻላል።
Never። ያሰብኩትን ሳልጨርስ አልመለስም።
በቃ አሁንማ ማልቀስ የለም። ሰላምዬ እንኳን ደስ ያለሽ። ከዚህ በኋላ ወደ ራስሽ ተመለሽ።
አሁንማ ልቤ ያረፈ፣ ቤቢዬም ዳነልኝ። ለእናት ከዚህ በላይ ምን ደስታ አለ? ከዚህ በኋላ ተረጋግቼ ህይወቴን መምራት እችላለሁ።
ድሮም ቢሆን እኮ ደስታው ፈንቅሎን ነው እንጂ ማልቀስ አይጠበቅብንም። ፈጣሪ ምስጋና ይግባ። ይሄ እኮ ትልቅ እረፍት ነው። እኔ የምልሽ ሰላምዬ፣ ቤቢዬ እዚህ ነው የሚቆየው ማለት ነው?
አዎ። እዚህ ተኝቶ መታከም አለበት።
ሕክምናው አላለቀም ማለት ነው?
አይ፣ እዚህ ተኝቶ የሚወስደው መድኃኒት አለ እንጂ ዋናውን ሕክምና እንኳን አጠናቋል።
በሉ እንግዲህ አሁን ሁላችሁም ወደ ቤት ሂዱ። እኔ ዛሬ ከቤቢ ጋር አድራለሁ።
እንዴ ፍርዬ፣ እኛ እዛ ሆነን ቤትዬን ይዘሽ መቆየትሽ አንሶ አሁን ደግሞ እዚህ ልደር ትያለሽ እንዴ? አንቺም እኮ ቤተሰብ አለሽ። ደግሞ ይሄን ያህል ላስቸግርሽ አልፈልግም። እንዴ
ካልሆነ እኔ ለምን አላድርም ዛሬ?
አረ ቤትዬ ታድራለች።
ሰላምዬ ለምን ችክ ትያለሽ እንዴ? ቤትዬ ለራሷ አንድ የቤት ስራ ናት። አቅም ካለሽ አንቺ ደሪ፣ ካልሆነ ግን እኔ ልደር።
ይኸውልሽ ፍርዬ፣ ደግሞ ነርሶቹም አሉ። በዛ ላይ አሁን የሚወስደው ሕክምና በጣም ቀለል ያለ ነው። ስለዚህ ቤትዬ ማደር ትችላለች።
እኔ ግን ምንም አልተዋጠልኝም። ቆይ ለዚህ ቀን ያኖልን ለመቼ ልንሆንሽ ነው? አድራለሁ አልኩሽ፣ አድራለሁ።
ሰሞኑን ቤቲ ትደር እባክሽ። በዛ ላይ ናፍቆቱ ይወጣላታል።
ቆይ ለመሆኑ ምግብ ይበላል?
አዎ ፍርዬ፣ ቀለል ያለ ነገር ይበላል። ሁላችሁም እስካሁን ከጎናችን ሆናችኋል። አሁን ደግሞ ሁሉም ነገር መልካም እየሆነ ነው።
በሉ በቃ እንግዲህ እንደዚህ ከሆነ እኔ ቤት እንሂድና ደስታችንን እናጣጥም። በቃ እንሂድ አይደል?
እና አባትህ ተሞኝተው በገቡት ቃል አንተ ገደል ልትገባ
ምን ላድርግ? በአንድ ልጄ በአይኔ መጥቶ እኮ እንቅልፍ አሳጣኝ እኮ።
እሱ እውነትህን ነው። በአንድ አይንህ ነው የመጣው፣ ያውም በሶፋ ነው።
ታዲያ ከዚህ ምቀኛ ባላገር እንዴት አድርጌ በዘዴ ልላቀቀው አውግቸው?
እኔ አንተም ብሆን ኖሮ የጆሮዬን በር ነበር የምዘጋበት። ግን አንተ በዘዴ ልገላገለው ካልክ አንድ ዘዴ አለ።
ጎሽ አውግቸው፣ እንዲህ ነው አብሮ አደግ ጓደኛ። አንተ ወንድሜ ተሟጋቼ ባትኖር እኮ አሳብዶኝ ነበር እኮ።
በጊዜው እሱ ራሱ ያውቃል። ይልቅ ከብዬ አንድ ቆንጆ ልጅ አዘጋጅቼልሃለሁ። እሷን ሶፋኒት ነች ብለህ ስጠው።
ወይ አውግቸው፣ በስመ አብ በል። አንተ ደግሞ ምን ነካ? እሷስ ብትሆን ባልወልዳትስ ልጅ አይደለችም እንዴ?
ምን ማለት ነው እሱ ከብዬ?
ለልጄ የጠላሁትን ለሌላ ሰው ልጅ ማድረግ አይኖርብኝማ።
አይ ከብዬ፣ ይቺ እንደ ሶፋኒት መሰለች? ጮሌ ናት፣ እሳት የላሰች ጮሌ። አንድ ሁለት ቀን ወጣ ገባ ትልና አሞኝተው ትመጣለች። ታዲያ money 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 ገንዘብ ነው። ሞኛ አትሁን፣ ገንዘብ የማይሰራ ነው። ነግሬሃለሁ።
ቆይ የሆነ ሆኖ የኮሪያውን ሰዓት አውቆ እንደመለሰብን ልጅቱ ሶፋኒት ያለመሆኗን ቢያውቅስ? በዚህ ላይ ደግሞ በሀብቴና በልጄ ሲዝት ነበር። ምን ያስቃል ይሄ?
ፈራህ እንዴ? ምን አባቱ አውቆ ነው?
ቆይ እኔ የምለው አውግቸው፣ ልጅቷስ እንዴት ተሻለች?
ጋሻ አውግቸው፣ እባክህ በአጭር ጊዜ ውስጥ ገንዘብ እፈልጋለሁ፣ ገንዘብ ካላገኘው እሞታለሁ፣ እባክህ መላ ፈልግልኝ ስትለኝ ይህንን መላ አዟዙሬ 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 ከች አደረኩልህ አንተ።
እና ተስማማች?
እንክት ነዋ። በደንብ አድርገው። እንኳን እሱን ቀርቶ ይህን አጭበርባሪ ቀርቶ ዲያብሎስ ራሱ በአካል ቢመጣ የምትፈራ ነች። ጮሌ ነች ጮሌ ነች እያልኩ። ስማ ከብዬ፣ money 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 ነው። በዚህ ላይ ደፋ ቀና ብለሽ ጎንበስ ቀና ብለሽ ሰራሽ 8,000 ብር ትልሻለሽ ስላት ደስ ነው።
ይሁን አውግቸው፣ ሌላ መቼስ ምን አማራጭ አለኝ? ይሁን ትምጣ በቃ።
ጥሩ፣ ይህንን ነው የምፈልገው ነው።
Hello።
Hello ሉሊት፣ እንዴት ዋልሽ? ደህና ነሽ ወይ እናትዬ?
እግዚአብሔር ይመስገን ደህና ነኝ። ይቅርታ ማን ልበል?
አውግቸው ነኝ።
አውግቸው።
እንዴ ስንት አውግቸው ታውቂያለሽ? አውግቸው ዋናው አባ መላው ነው።
ውይ ጋሽ አውግቸው እርስዎ ኖት እንዴ?
አሁን መምጣት ትችያለሽ እንዴ? እዛ ለባለፈው ጉዳይ ነው ለተነጋገርንበት።
አዎ እችላለሁኝ።
እንዴት ነው? የመቼ ነው የምትሄዱት? ዛሬ ነው የምትሄዱት?
በቃ ዛሬውኑ ትምጣ።
ሉሊትዬ። በቃ ዛሬውኑ ቅያሬ ልብሶችሽን ያዥና ነይ፣ በዚሁ ትሄዳላችሁ።
እሺ እሺ ጋሽ አውግቸው በቃ እመጣለሁ።
እሺ እሺ እሺ።
እሺ።
አለቀ።
ናፍቀኝ ነው የመጣሁት።
Please፣ አሁን ለስራ ከሀገር እየወጣሁ ነው። ስመለስ ላገኘህ።
ከተወለድኩ ጀምሮ አይተኛ አታውቅም።
እሺ አልኩህ እኮ፣ ስመለስ ልደውልልህ።
መልኬን እንኳን ለማየት አትፈልግም። But still you are my dad, huh?
ስማ፣ እናትህ እንጂ እኔ አባትነቴን አላመንኩም።
Really? እናቴን በጣም ወዳታለሁ፣ አምናታለሁ። እሷ ካለች ደግሞ አባቴ አንተ ነህ።
ለመሆኑ እድሜ ስንት ነው? ጥሩ፣ በቃ ስመለስ እደውልልህ። ቻው።
አሁንም ዘጋብኝ እኮ።
አየክ፣ ፈርቶ ነው።
አለቀውም፣ አገኘዋለሁ። እውነቱን መቀበል አለበት።
ግልጽ ነው አይደል? እናት ስምሽን ከጠየቁሽ ሶፋኒት ከበደ በየነ ሽፈራው ማለት ነው። خلاص አይደል?
ገብቶኛል። ግን መቼ እመለሳለሁ? ማንስ ይወስደኛል?
እኔ ራሴ በመኪና ወስድሻለሁ። መመለስ ስትፈልጊ በመኪና እንድትመጪ እናደርጋለን።
እሺ፣ ገንዘቤስ?
እንዴ፣ ስራ እኮ ነው። የትኛው መስሪያ ቤት ነው ስራሽን ሳትጨርሽ የሚከፍልሽ? ስራሽን ጨርሽ ይከፈልሻል። خلاص።
ቆይ ማን ነው የሚከፍለኝ? እርስዎ ኖት ወይስ እሳቸው?
አንቺ ደግሞ እሱ ነው የሚከፍልሽ። ከቤ ጋር ምን ችግር አለ? እሱ ጋር እንደሆነ ገንዘብ money ይቀጣል ነው። አይዞሽ።
ስለ ገንዘቡ አታስቢ፣ እኔ እጥፉን እከፍልሻለሁ። ብቻ አንቺ ገላግይ።
ቆይ አግብኝ ምናምን ቢለኝስ?
አይ በፍጹም አይልሽም። የአባቴ እኩያ እኮ ነው። 81 ዓመቱ ነው።
ያው ጥቂት ቀን ጎንበስ ቀና ብለሽ ሶፋኒት ነኝ ብለሽ ትሰሪያለሽ። ከዛ በኋላ ተጠንቅቀሽ ስልክ ትደውይና ውሰዱኝ ትያለሽ። መኪና ይላክልሻል። እንደ አገባንሽ ሹልክ አድርገን እናወጣሻለን። ተግባባን አይደለም? ከቤ ከዚህ በላይ አይደለም እንዴ?
ገብቶኛል።
ይሄኔ ከብዬ ልጄን ውለድ ብለህ ክምር እንደጨረሰ ዝንጀሮ ዘራፍ ማለት ነው።
Hello፣
ይኸው እየወጣሁ ነው።
የት አለሽ ታዲያ?
የቱ ጋር ነህ? እየመጣሁ ነው። በቃ room እንግባና ልብስ ቀይረን እንወጣለን።
አዎ፣ ግን ቶሎ እንወጣለን።
ኦ አየሁ፣ እዚህ ጋር ነኝ። ዙር ዙር።
አየሁሽ።
በዚህ ጋር ና፣ በዚህ ጋር።
አብረን መኖር እንዳለብን ልታሳምኚኝ አትሞክሪ።
እና ከእናት ጋር አብሬ ልኖር ነው?
ቤት አለ፣ የሚበላ አለ። ምን ጎደለብሽ? ሁሉም ሰው ትዳር ሲጀምር እንደዚህ ነው። ቀስ ብለን የራሳችንን ቤት እናዘጋጃለን።
ወይ አንተ ጠቅልለና ወይ እኔ አንተ ጋር ኬንያ ልምጣ። አለበለዚያ እኮ እናትህ ጋር መቅረቴ ነው።
መጀመሪያ ልጄ ይወለድና ቀጣዩን ነገር እንነጋገርበታለን።
እዘንልኝ እንጂ እንድሪያስ፣ ሴት ነኝ። የራሴን ጓዳ ራሴ ማስተካከል ፈልጋለሁ። የሰው ቤት የሰው ነው።
ልጄ እናቴ ቤት እንዲወለድ ነው የምፈልገው።
እሱንማ ተስማማው እኮ የኔ ጌታ። ግን
የምትረጂኝ ከሆነ ተረጂ። ያላሰብኩት ነገር ገጥሞኛል። ጓደኞቼ ታስረዋል። ስለዚህ የግድ እናቴ ቤት መቆየት አለባችሁ።
እሺ ገብቶኛል። ግን ምን ማድረግ ነው ያለብኝ?
ከዚህ በላይ ስራ ፈትቼ እዚህ መቀመጥ አልፈልግም። እኔ ከሄድኩ ደግሞ አሮጊቷ መድኃኒቷን በትክክል ወስዳ ነገሮች ሁሉ ይበላሻሉ።
ምን ማድረግ ይሻለኛል ታዲያ?
ጥሩዬን አፏን ማዘጋትና ፌቨንን የግድ ከስራ ማባረር።
የቻልኩትን አድርጌያለሁ፣ ግን እስካሁን አላባረሯት።
እሷ ካልተባረረች እናቷን ከእናቴ ቤት የግድ ይዛ መውጣቱ አይቀርም።
ከዚህ ሁሉ የራሳችንን ቤት እንከራይ።
እሱን እርሺ። ነገሮች እስኪስተካከሉ የግድ እናቴ ቤት መቆየት አለባችሁ።
እኔ እንጃ፣ እኔ አልታየኝም።
ከረዳሽኝ ሁሉ ነገር ቀላል ነው።
አዎ ልክ ነህ።
እናትና ልጅ ችግር እንዳይሆኑብን ዘላቂ መፍትሄ አለኝ።
ምንድን ነው እሱ መፍትሄ?
ሮቤል ከቤቱ ሲያባርራት እናቴ ጋር ትመጣለች።
እሱማ ነገርከኝ እኮ ማሬ።
ፌቨን አንድ ጥፋት ካጠፋች ከስራ ትባረራለች። ስለዚህ እንድታረፍድ ወይም እንድትቀር ማድረግ እንችላለን።
የሚሆንልን አይመስለኝም። ሰዓት ላይ ምን ያህል ጠንቃቃ እንደሆነች ታውቃለህ።
የምትበላው ወይም የምትጠጣበት ላይ ይህችን ነገር ጣል ብታደርጊባት ቢያንስ ለ10 ሰዓት ያህል አትነቃም። የበለጠ እንድተኛ ደግሞ መጠኑን ጨመር ማድረግ ነው።
ግን ፌቨን ምንም አትጎዳም እርግጠኛ ነህ?
ምን ማለትሽ ነው?
እኔማ በልጅነቴ ስትበድለኝና ለልጇ እያዳላች ትምህርቴን እንኳን እንዳልማር ስታረገኝ የነበረችው እማዬ ናት እንጂ ፌቨን እንኳን እኔ እንጃ።
እባብ የሚወልደው እባብ ነው። ጥሩዬ በልጅነትሽ ስታረግሽ የነበረውን ነው እያየች ፌቨን እያረገችብሽ ያለው። ማዳላት እንደ ሰው አለማየት ይሄ አይደል እንዴ? አስታውሽ እንጂ።
እሱማ እውነትህን ነው።
ታዲያ እኛ ለልጃችንና ለኑሯችን ስንል ነው እኮ።
እኔ ባደግኩበት መንገድ ልጄ እንዲያድግ አልፈልግም።
አየሽ፣ ለዛ እኮ ነው ይህን ማድረግ ያለብን። እየተከላከልን እንጂ እያጠቃን አይደለም። ራስና ቤተሰብን መከላከል ሰው መጉዳት አይደለም።
እና እንቅልፍ ጥሏት ስታረፍድ ከስራ ትባረራለች ማለት ነው?
Yes። ከዛ ሳትወድ በግዷ እናቷን ይዛ እኛ ቤት ትገባለች።
ለማየ መድኃኒት ግን ጥሩ ሆነላት ማለት ነው አይደል?
ጥሩዬ ብትድን እንኳን ትንፍሽ አትልም።
ነገ በምጠጣው ነገር ቀላቅዬ ልስጣታ።
ማን አዘዝሽ? እኔ በማዝሽ ጊዜ ታደርጊዋለሽ።
ጥርግ ብሎ ይሄድ። ባቄላ ቀረ ቢሉ ምን ቀለለ ነው የሚባለው።
ግን ለስራ የሄደ ይመስላችኋል?
የትም ይሂድ እሱን የሚያውቀው ፈጣሪ ብቻ ነው።
ባሏ የት እንዳለ የምታውቅ የቀበረች ብቻ ናት። እባክሽ
አንቺ ግን ትዙ አትዘኝ። መቼም እግሩን እስር አድርገሽ ቤት ውስጥ አታስቀምጪው።
ኧረ የራሱ ጉዳይ ሙች። ውሎውን የማይነግረኝ ባል ባል ነው ደባል። ፎ
አይ ፍርዬ፣ የራሱ ጉዳይ ማለት ለእኔ የሚቀለኝ ይመስልሻል? በጣም ከባድ ነው።
ሁለት ቦታ አትርገጭ። ወይ ወስነሽ ፍቺው፣ አለበለዚያም ተቀብለሽ ዝም በይ። አታማሪ። ሁለት የወደደ አንድም አያገኝም።
ወይ ጣጣ! የኔስ ጉዳይ አያልቅም። ተስፋ ራቀኝ እኮ።
ቆይ ግን አንቺ ለገንዘብ ብለሽ ነው?
ንብረቱንማ አብረን ያፈራ ነው። የልጆቼ ህይወት እንዳይናጋ ነው እንጂ።
እሱ ብቻ አይመስለኝም። ከንብረትሽም ከልጆችሽም በላይ ይሄን ጉደኛ ባልሽን ትወጂዋለሽ ማለት ነው።
እንዴ ፍርዬ፣ ባትወደውማ ኖሮ መች መጀመሪያውን ባሏ ይሆን ነበር።
መውደድማ እወደዋለሁ፣ ግን እንደዚህ እያቃጠለኝ እስከ መቼ ነው?
ለእሱም ይሁን ለገንዘቡ ብለሽ እድሜሽን በከንቱ መፍጀት የለብሽ። ወኔ ቢስ አትሁኚ።
ወኔን አሁን እዚህ ውስጥ ምን አመጣ? ባይሆን ጉዳዩን በደንብ አሰባበት በማስተዋል የምትወስነው ነገር ነው።
እስከ መቼ ሰላምዬ? እቺ ሰው እኮ መሞቷ ነው። ግሩምን አናውቀውም እንዴ? እሷን ካገባ እኮ ነው በረከት የጎረፈለት። ምንም ይሁን ምን ተቃጥለሽ ግን መሞት የለብሽ።
እሺ ትዳሪስ ደግሞ ሰውስ ምን ይለናል?
ሰው ህመምሽን አይታመምልሽ። ዳር ላይ ቆሞ የራሱን ሺ እንቆቅልሽ ታቅፎ ስላንቺ ቢያወራ ይደንቅሻል?
እንደምታስቢው ቀላል አይደለም። በጣም ከባድ ነው።
በዚህ ሁኔታሽ በሽታ ላይ ወድቀሽ መሞትሽ ነው። ስለ ሰው አታስቢ። ህመምሽን ታሞ ሞትሽን አይሞትልሽ። ለራስሽ ወቂበት።
ልጆቼስ?
ቆይ አንድ ጥያቄ ልጠይቅሽ። ልጆችሽ እናት ነው የሚያስፈልጋቸው ወይስ ገንዘብ?
እሱማ ምን ይጠየቃል? እናት ነው።
በቃ እሱ ገንዘቡን ቀቅሎ ይብላው። ልጆችሽ አድገዋል። እነሱን ይዘሽ ስራሽን እየሰራሽ ኑሪ።
ፍርዬ፣ ልጆች እናት እንደሚያስፈልጋቸው ሁሉ አባትም ያስፈልጋቸው። ሁለቱንም ማግኘት ሲችሉ ለምን ብላ አባታቸውን ፍቅር ታሳጣቸዋለች?
ቆይ ይሄ አባት ፍቅር ዋጋው ስንት ነው?
ደግሞ አባት መሆን ላቃተው ሰው። ማን ነው እንደዚህ የሚያንኳኳው?
ኧረ መጣ መጣ።
አቤት።
ትዝታ?
አዎ ነኝ። ማንን ፈለጋችሁ?
አባቴ።
ምን ማለት ነው አባቴን ስትል? አልገባኝም።
የግሩም ልጅ ነኝ። ከ24 ዓመት በፊት ከእናቴ ወለደኝ።
ብታናድጂኝም እንደምወድሽ ታውቂያለሽ አይደል?
እሺ፣ ደህና እደርልኝ የኔ ጌታ።
አደራ ማንም ሳይሰማ ድምፅ ሳታሰሚ ግቢ።
ትዙ፣ ማኩረፍ የሚጎዳው አንቺን ነው፣ እኔን አይደለም።
ድንገት ተነስተህ ለ10 ቀን ወደ ውጭ ልሄድ ነው ስትለኝ እንዴት አላኮርፍም?
አስቸኳይ ስራ ገጠመኝ አልኩሽ እኮ። አብረን ብንሄድ ደስ ባለኝ፣ ግን ልጆቹ ለማን ትተሽ ትሄጃለሽ?
ልጆቼን ብቻዬን አልፈጠርኳቸውም። እኔ እነሱ ጠባቂ ሆኜ አንተ እንዳሻህ ልትዞር ነው የምትፈልገው?
Please ትዝታ ተይኝ።
አልተውህም። የትኛው ህግ ነው እኔ ልጆቼን እንድጠብቅ አንተ ደግሞ እንደፈለክ እየዞርክ እንድትዝናና የፈቀደልህ? ንገረኛ። የትኛው የጋብቻ ውላችን ነው? ስማኝ፣ የምችለውን ያህል ነው የምሸከመው። እስከምሰበር ድረስ አልጠብቅም። ቀኑ ሲደርስ ግን ያሸከምከኝን መከራ አሸክምሃለሁ።
ምን አይነት አማርኛ ነው የምትናገር? ትዝታ፣ ዝም እምልሽ አክብሬሽ ነው።
አሃ፣ የክብር ዙፋን አድርገኝ ነው ቤት ጎልተህ የትም የምትሽከረከረው።
ባለቤትሽን ግሩምን ነው እያዋራሽ ያለሽ?
አትሳሳት፣ ባለቤትህ እኔ እንጂ አንተ አትመስለኝም።
ምን ማለት ነው እሱ?
ይገባሃል? ባልነት የሚኖሩት ኑሮ እንጂ የክብር ማዕረግ አይደለም። ባል መሆን ለትዳር መኖርና ለሱ መሞት ነው።
ከገባ።
በገባው ቁጥር ብሶትሽን እኔ ላይ ለማራገፍ ከምትቸኩይ ለምን እኔን ለመረዳት አትሞክሪ?
እሺ ተናገራ። ምንድን ነው እሱ? ላዳምጥህ።
አብረን ለመኖር መደማመጥ አለብን።
እቃቃ ጨዋታ አይደለም ያዝኩት።
እሺ፣ የውጭውን ስራ አንቺ ስሪ፣ እኔ ሳይናፍቁኝ ከልጆቼ ጋር ቤት ልሁን። ያኔ ያለሁበት ሁኔታ ትረጃለሽ። እሺ ምንድን ነው የምትፈልጊው?
የት ነው የምትሄደው?
ወኪል አከፋፋይ የሆንኩለት ድርጅት ለአስቸኳይ ስብሰባ ጠርቶኛል። ወደ ውጭ መሄድ አለብኝ።
ሂድ። ስትመለስ ግን ቁጭ ብለን ስለ ትዳራችን መነጋገርና መወሰን አለብን።
ማለት?
የዘመመው ትዳራችን ወይ ይፈርሳል ወይ ቀጥ ብሎ ይቆማል።
ትዳርሽን አፍርሺ ብሎ የሚመክርሽ ሰው ካለ በትዳራችን፣ በልጆቻችን፣ በስኬታማ ስራችን የቀና ሰው ነው። እባክሽን ይህን የመሰለ ቤት ለማፍረስ አትቸኩይ።
እና ለምን ራስን አታርምም? ለምን አትስተካከልም? ግሩሜ፣ እኔ ይበቃል። የልጆቼን ህይወት አታበላሽ።
እመኚ፣ እኔ እንደምትፈልጊ እሆንልሻለሁ፣ እንደ ድሮ እሆንልሻለሁ። አንቺ ግን በመካከላችን ገብተው የሚያወሩትን አትስሚ።
በቃል ሳይሆን በተግባር አሳምነኝ።
በቃ አታልቅሽ አሁን። Hello፣
Hey, what's up? እንዴት ዋልክ?
ደህና ነኝ። ማን ልበል?
ታውቀኛለህ፣ ግን አታውቀኝም። ከለንደን የመጣው እንግዳ ነኝ።
ከየት አልከኝ?
ከለንደን። ለንደን ውስጥ የረሳው ዘመድ የለም።
ይቅርታ ተሳስተሃል።
What? ዘጋብኝ፣ ዘጋብኝ እኮ። ወዶ የጣለኝ ሳያንሰው ስልክ ዘጋብኝ።
No ቢኒ፣ እንደዛ አታስብ። አላወቀህም ይሆናል።
ለንደን ላይ ልጅ እንዳለው ያውቃል። ከለንደን ነው ስለው በደንብ ይገባዋል። ተይ ቆይ፣
Calm down babe።
He's my dad፣ አባቴ ነው እኮ፣ በስሙ ነው የምጠራው። DNA test ማድረግ ይቻላል። የልጅነት መብቴን ማንም ሊነጥቀኝ አይችልም።
ቢኒ ተረጋጋ።
እንደሱ አትበይኝ። ልጅነቴን ያለ አባት ፍቅር ያደግኩት ይበቃል።
አሁን እኮ አድገሃል ቢኒ። ደግሞ እኔም አለሁልህ።
አሁን የአባትነት ፍቅሩን አይደለም የምፈልገው።
አባትነቱ እንጂ ሌላ ምን ያደርግልሃል?
Wealthy እንደሆነ ሰምቻለሁ።
እና የሱ ሀብታም መሆን ምን ያደርግልሃል?
የልጅነት ድርሻዬን እፈልጋለሁ። ወንድምና እህቶቼ መታወቅ እፈልጋለሁ።
ዝም ብለን ወደ ሀገራችን ብንመለስ ይሻላል።
Never። ያሰብኩትን ሳልጨርስ አልመለስም።
በቃ አሁንማ ማልቀስ የለም። ሰላምዬ እንኳን ደስ ያለሽ። ከዚህ በኋላ ወደ ራስሽ ተመለሽ።
አሁንማ ልቤ ያረፈ፣ ቤቢዬም ዳነልኝ። ለእናት ከዚህ በላይ ምን ደስታ አለ? ከዚህ በኋላ ተረጋግቼ ህይወቴን መምራት እችላለሁ።
ድሮም ቢሆን እኮ ደስታው ፈንቅሎን ነው እንጂ ማልቀስ አይጠበቅብንም። ፈጣሪ ምስጋና ይግባ። ይሄ እኮ ትልቅ እረፍት ነው። እኔ የምልሽ ሰላምዬ፣ ቤቢዬ እዚህ ነው የሚቆየው ማለት ነው?
አዎ። እዚህ ተኝቶ መታከም አለበት።
ሕክምናው አላለቀም ማለት ነው?
አይ፣ እዚህ ተኝቶ የሚወስደው መድኃኒት አለ።
እሱን እርሺው። ነገሮች እስኪስተካከሉ የግድ እናቴ ቤት መቆየት አለባችሁ።
እኔ እንጃ፣ እኔ አልታየኝም።
ከረዳሽኝ ሁሉ ነገር ቀላል ነው።
አዎ ልክ ነህ።
እናትና ልጅ ችግር እንዳይሆኑብን ዘላቂ መፍትሄ አለኝ።
ምንድን ነው እሱ መፍትሄ?
ሮቤል ከቤቱ ሲያባርራት እናቴ ጋር ትመጣለች።
እሱማ ነገርከኝ እኮ ማሬ።
ፌቨን አንድ ጥፋት ካጠፋች ከስራ ትባረራለች።
ስለዚህ እንድታረፍድ ወይም እንድትቀር ማድረግ እንችላለን።
የሚሆንልን አይመስለኝም። ሰዓት ላይ ምን ያህል ጠንቃቃ እንደሆነች ታውቃለህ።
የምትበላው ወይም የምትጠጣበት ላይ ይህችን ነገር ጣል ብታደርጊባት ቢያንስ ለ10 ሰዓት ያህል አትነቃም። የበለጠ እንድተኛ ደግሞ መጠኑን ጨምር ለማድረግ ነው።
ግን ፌቨን ምንም አትጎዳም እርግጠኛ ነህ?
ምን ማለትሽ ነው?
እኔማ በልጅነቴ ስትበድለኝና ለልጇ እያዳላች ትምህርቴን እንኳን እንዳልማር ስታረገኝ የነበረችው እማዬ ናት እንጂ ፌቨን እንኳን እኔ እንጃ።
እባብ የሚወልደው እባብ ነው። ጥሩዬ በልጅነትሽ ስታደርግሽ የነበረውን ነው እያየች ፌቨን እያደረገችብሽ ያለው። ማዳላት እንደ ሰው አለማየት ይሄ አይደል እንዴ? አስታውሽ እንጂ።
እሱማ እውነትህን ነው።
ታዲያ እኛ ለልጃችንና ለኑሯችን ስንል ነው እኮ።
እኔ ባደግኩበት መንገድ ልጄ እንዲያድግ አልፈልግም።
አየሽ፣ ለዛ እኮ ነው ይህን ማድረግ ያለብን። እየተከላከልን እንጂ እያጠቃን አይደለም። ራስና ቤተሰብን መከላከል ሰው መጉዳት አይደለም።
እና እንቅልፍ ጥሏት ስታረፍድ ከስራ ትባረራለች ማለት ነው?
Yes። ከዛ ሳትወድ በግዷ እናቷን ይዛ እኛ ቤት ትገባለች።
ለማየ መድኃኒት ግን ጥሩ ሆነላት ማለት ነው አይደል?
ጥሩዬ ብትድን እንኳን ትንፍሽ አትልም።
ነገ በምጠጣው ነገር ቀላቅዬ ልስጣታ።
ማን አዘዝሽ? እኔ በማዝሽ ጊዜ ታደርጊዋለሽ።
ጥርግ ብሎ ይሄድ። ባቄላ ቀረ ቢሉ ምን ቀለለ ነው የሚባለው።
ግን ለስራ የሄደ ይመስላችኋል?
የትም ይሂድ እሱን የሚያውቀው ፈጣሪ ብቻ ነው።
ባሏ የት እንዳለ የምታውቅ የቀበረች ብቻ ናት። እባክሽ።
አንቺ ግን ትዙ አትዘኝ። መቼም እግሩን እስር አድርገሽ ቤት ውስጥ አታስቀምጪው።
ኧረ የራሱ ጉዳይ ሙች። ውሎውን የማይነግረኝ ባል ባል ነው ደባል። ፎ
አይ ፍርዬ፣ የራሱ ጉዳይ ማለት ለእኔ የሚቀለኝ ይመስልሻል? በጣም ከባድ ነው።
ሁለት ቦታ አትርገጭ። ወይ ወስነሽ ፍቺው፣ አለበለዚያም ተቀብለሽ ዝም በይ። አታማሪ። ሁለት የወደደ አንድም አያገኝም።
ወይ ጣጣ! የኔስ ጉዳይ አያልቅም። ተስፋ ራቀኝ እኮ።
ቆይ ግን አንቺ ለገንዘብ ብለሽ ነው?
ንብረቱንማ አብረን ያፈራ ነው። የልጆቼ ህይወት እንዳይናጋ ነው እንጂ።
እሱ ብቻ አይመስለኝም። ከንብረትሽም ከልጆችሽም በላይ ይሄን ጉደኛ ባልሽን ትወጂዋለሽ ማለት ነው።
እንዴ ፍርዬ፣ ባትወደውማ ኖሮ መች መጀመሪያውን ባሏ ይሆን ነበር።
መውደድማ እወደዋለሁ፣ ግን እንደዚህ እያቃጠለኝ እስከ መቼ ነው?
ለእሱም ይሁን ለገንዘቡ ብለሽ እድሜሽን በከንቱ መፍጀት የለብሽ። ወኔ ቢስ አትሁኚ።
ወኔን አሁን እዚህ ውስጥ ምን አመጣ? ባይሆን ጉዳዩን በደንብ አሰባበት በማስተዋል የምትወስነው ነገር ነው።
እስከ መቼ ሰላምዬ? እቺ ሰው እኮ መሞቷ ነው። ግሩምን አናውቀውም እንዴ? እሷን ካገባ እኮ ነው በረከት የጎረፈለት። ምንም ይሁን ምን ተቃጥለሽ ግን መሞት የለብሽ።
እሺ ትዳሪስ ደግሞ ሰውስ ምን ይለናል?
ሰው ህመምሽን አይታመምልሽ። ዳር ላይ ቆሞ የራሱን ሺ እንቆቅልሽ ታቅፎ ስላንቺ ቢያወራ ይደንቅሻል?
እንደምታስቢው ቀላል አይደለም። በጣም ከባድ ነው።
በዚህ ሁኔታሽ በሽታ ላይ ወድቀሽ መሞትሽ ነው። ስለ ሰው አታስቢ። ህመምሽን ታሞ ሞትሽን አይሞትልሽ። ለራስሽ ወቂበት።
ልጆቼስ?
ቆይ አንድ ጥያቄ ልጠይቅሽ። ልጆችሽ እናት ነው የሚያስፈልጋቸው ወይስ ገንዘብ?
እሱማ ምን ይጠየቃል? እናት ነው።
በቃ እሱ ገንዘቡን ቀቅሎ ይብላው። ልጆችሽ አድገዋል። እነሱን ይዘሽ ስራሽን እየሰራሽ ኑሪ።
ፍርዬ፣ ልጆች እናት እንደሚያስፈልጋቸው ሁሉ አባትም ያስፈልጋቸው። ሁለቱንም ማግኘት ሲችሉ ለምን ብላ አባታቸውን ፍቅር ታሳጣቸዋለች?
ቆይ ይሄ አባት ፍቅር ዋጋው ስንት ነው? ደግሞ አባት መሆን ላቃተው ሰው። ማን ነው እንደዚህ የሚያንኳኳው?
ኧረ መጣ መጣ። ምንድን ነው?
እንጂ ዋናውን ሕክምና እንኳን አጠናቋል።
በሉ እንግዲህ አሁን ሁላችሁም ወደ ቤት ሂዱ። እኔ ዛሬ ከቤቢ ጋር አድራለሁ።
እንዴ ፍርዬ፣ እኛ እዛ ሆነን ቤትዬን ይዘሽ መቆየትሽ አንሶ አሁን ደግሞ እዚህ ልደር ትያለሽ እንዴ? አንቺም እኮ ቤተሰብ አለሽ። ደግሞ ይሄን ያህል አስቸግርሽ አልፈልግም። እንዴ
ካልሆነ እኔ ለምን አላድርም ዛሬ?
አረ ቤትዬ ታድራለች።
ሰላምዬ ለምን ችክ ትያለሽ እንዴ? ቤትዬ ለራሷ አንድ የቤት ስራ ናት። አቅም ካለሽ አንቺ ደሪ፣ ካልሆነ ግን እኔ ልደር።
ይኸውልሽ ፍርዬ፣ ደግሞ ነርሶቹም አሉ። በዛ ላይ አሁን የሚወስደው ሕክምና በጣም ቀለል ያለ ነው። ስለዚህ ቤትዬ ማደር ትችላለች።
እኔ ግን ምንም አልተዋጠልኝም። ቆይ ለዚህ ቀን ያኖልን ለመቼ ልንሆንሽ ነው? አድራለሁ አልኩሽ፣ አድራለሁ።
ሰሞኑን ቤቲ ትደር እባክሽ። በዛ ላይ ናፍቆቱ ይወጣላታል።
ቆይ ለመሆኑ ምግብ ይበላል?
አዎ ፍርዬ፣ ቀለል ያለ ነገር ይበላል። ሁላችሁም እስካሁን ከጎናችን ሆናችኋል። አሁን ደግሞ ሁሉም ነገር መልካም እየሆነ ነው።
በሉ በቃ እንግዲህ እንደዚህ ከሆነ እኔ ቤት እንሂድና ደስታችንን እናጣጥም።
ይሻላል።
በቃ እንሂድ አይደል? እሺ።
እና አባትህ ተሞኝተው በገቡት ቃል አንተ ገደል ልትገባ
ምን ላድርግ? በአንድ ልጄ በአይኔ መጥቶ እኮ እንቅልፍ አሳጣኝ እኮ።
እሱ እውነትህን ነው። በአንድ አይንህ ነው የመጣው፣ ያውም በሶፋ ምት።
ታዲያ ከዚህ ምቀኛ ባላገር እንዴት አድርጌ በዘዴ ልላቀቀው አውግቸው?
እኔ አንተም ብሆን ኖሮ የጆሮዬን በር ነበር የምዘጋበት። ግን አንተ በዘዴ ልገላገለው ካልክ አንድ ዘዴ አለ።
ጎሽ አውግቸው፣ እንዲህ ነው አብሮ አደግ ጓደኛ። አንተ ወንድሜ ተሟጋቼ ባትኖር እኮ አሳብዶኝ ነበር እኮ።
በጊዜው እሱ ራሱ ያብዳል። ይልቅ ከብዬ አንድ ቆንጆ ልጅ አዘጋጅቼልሃለሁ። እሷን ሶፋኒት ነች ብለህ ስጠው።
ወይ አውግቸው፣ በስመ አብ በል። አንተ ደግሞ ምን ነካ? እሷስ ብትሆን ባልወልዳትስ ልጅ አይደለችም እንዴ?
ምን ማለት ነው እሱ ከብዬ?
ለልጄ የጠላሁትን ለሌላ ሰው ልጅ ማድረግ አይኖርብኝማ።
አይ ከብዬ፣ ይቺ እንደ ሶፋኒት መሰለች? ጮሌ ናት፣ እሳት የላሰች ጮሌ። አንድ ሁለት ቀን ወጣ ገባ ትልና አሞኝተው ትመጣለች። ታዲያ money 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 ገንዘብ ነው። ሞኛ አትሁን ከብዬ፣ ገንዘብ የማይሰራ ነው ነግሬሃለሁ።
ቆይ የሆነ ሆኖ የኮሪያውን ሰዓት አውቆ እንደመለሰብን ልጅቱ ሶፋኒት ያለመሆኗን ቢያውቅስ? በዚህ ላይ ደግሞ በሀብቴና በልጄ ሲዝት ነበር። ምን ያስቃል ይሄ?
ፈራህ እንዴ? ምን አባቱ አውቆ ነው።
ቆይ እኔ የምለው አውግቸው፣ ልጅቷስ እንዴት ተሻለች?
ጋሻው አውግቸው፣ እባክህ በአጭር ጊዜ ውስጥ ገንዘብ እፈልጋለሁ፣ ገንዘብ ካላገኘው እሞታለሁ፣ እባክህ መላ ፈልግልኝ ስትለኝ ይህንን መላ አዟዙሬ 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 ከች አደረኩልህ አንተ።
እና ተስማማች?
እንክት ነዋ። በደንብ አድርገው። እንኳን እሱን ቀርቶ ይህን አጭበርባሪ ቀርቶ ዲያብሎስ ራሱ በአካል ቢመጣ የምትፈራ ነች። ጮሌ ነች ጮሌ ነች እያልኩ ስማ ከብዬ፣ money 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 ነው። በዚህ ላይ ደፋ ቀና ብለሽ ጎንበስ ቀና ብለሽ ሰራሽ 8,000 ብር ትልሻለሽ ስላት ደስ ነው።
ይሁን አውግቸው፣ ሌላ መቼስ ምን አማራጭ አለኝ? ይሁን ትምጣ በቃ።
ጥሩ፣ ይህንን ነው የምፈልገው ነው።
Hello።
Hello ሉሊት፣ እንዴት ዋልሽ? ደህና ነሽ ወይ እናትዬ?
እግዚአብሔር ይመስገን ደህና ነኝ። ይቅርታ ማን ልበል?
አጉቸው ነኝ።
አውግቸው።
እንዴ ስንት አውግቸው ታውቂያለሽ? አውግቸው ዋናው አባ መላው ነው።
ውይ ጋሽ አውግቸው እርስዎ ነዎት እንዴ?
አሁን መምጣት ትችያለሽ እንዴ? እዛ ለባለፈው ጉዳይ ነው ተነጋገርንበት።
አዎ እችላለሁኝ።
እንዴት ነው? የመቼ ነው የምትሄዱት? ዛሬ ነው የምትሄዱት?
በቃ ዛሬውኑ ትምጣ።
ሉሊትዬ፣ በቃ ዛሬውኑ ቅያሬ ልብሶችሽን ያዥና ነይ፣ በዚሁ ትሄዳላችሁ።
እሺ እሺ ጋሽ አውግቸው በቃ እመጣለሁ።
እሺ እሺ እሺ።
እሺ።
አለቀ።
አዎ መሄድ አለብኝ።
ቁርስ አትበላ?
አሎ ትዙ።
Hello።
ትንሽ የመኪና አደጋ ደርሶብኝ።
የመኪና አደጋ?
እንዴ? ቆይ ባልሰጠው ምን አባቱ ሊያመጣ ነው?
ርቅ ተው እንጂ አንቱ። እኔ የወደድኩት ሮቤልን ነው።
እኔ ደግሞ የወደድኩት አንቺ ነው።
ሮቤልን ለትዳር ፈልገሽዋል?
አዎ ወድጄዋለሁ። እኔ አንቺን ብሆን ፍቅሬ ላለማጣት እስከ መጨረሻው የምታገል ይመስለኛል።
ስለ ፍቅር ስንል መረዳዳት የምንችል ይመስለኛል።
እንዳንተ ሀሳብማ በኬንያ አሜሪካ ትሻገር ነበራ።
ቢቀናኝማ እንደዛ ነበርን የሚያሰቡት።
እስቲ እዛ ቢሮ አለች ሄደሽ አናግሪያት።
ጤና ይስጥልኝ። ሊያ እባላለሁ። የዚህ መስሪያ ቤት ባልደረባ ነኝ።
ሶፋኒት እባላለሁ።
ይቅርታ፣ አሁን ያነሳሽው ጉዳይ በቀጥታ እኔን ይመለከተኛል። ስለዚህ ወደ አለቃዬ ቢሮ ገብተን ብንነጋገር ብዬ ነበር።
Okay። ሮቤል የኔ ነው። ፌቨን ነጻ ትኬት ምናምን እያለች የውሸት ነው የገባችው። ጋብቻቸው የውሸት ነው።
ይቅርታ፣ ሮቤል የኔ ነው ስትይ ምን ማለትሽ ነው?
በቃ የኔ ነው።
ግልጽ ታደርጊልን?
ከፌቨን በፊት አንቺና ሮቤል ጋብቻ ፈጽማችሁ ነበር?
እንደሱ ቢሆንማ የትም አይሄድም ነበር። ገና ስቀርበው እኮ ነው ከየት መጣች ሳይባል የአየር ትኬት ምናምን እሰጥሃለሁ እያለች ያፈሰችው።
ለጥቅም ሲሉ ስለመጋባታቸው እንዴት አንቺ እርግጠኛ ሆንሽ?
አላመናችሁኝም ማለት ነው?
No፣ መረጃሽ ምን ያህል ጥልቅ መሰረት እንዳለው ለማረጋገጥ ስለፈለግን ብቻ ነው።
እናንተ አታውቁም እንጂ የአካባቢው ሰው በሙሉ ያውቃል። ትዳር ሳይሆን አክሲዮን ነው የመሰረቱት። ምናልባት እናንተን ለማታለል አንድ ሁለት ቀን ካልሆነ በቀር አብረው እንኳን አድረው አያውቁም።
እሺ ሶፋኒት፣ ስለዚህ ጉዳይ ከአለቆቻችን ጋር እንወያይበታለን። ስለ መረጃሽ በጣም እናመሰግናለን። አድራሻሽን ብትሰጪ።
ላገኝ እፈልጋለሁ። ናፍቀኝ ነው የመጣሁት።
Please፣ አሁን ለስራ ከሀገር እየወጣሁ ነው። ስመለስ ላገኘህ።
ከተወለድኩ ጀምሮ አይተኝ አታውቅም።
እሺ አልኩህ እኮ፣ ስመለስ ልደውልልህ።
መልኬን እንኳን ለማየት አትፈልግም። But still you are my dad, huh?
ስማ፣ እናትህ እንጂ እኔ አባትነቴን አላመንኩም።
Really? እናቴን በጣም ወዳታለሁ፣ አምናታለሁ። እሷ ካለች ደግሞ አባቴ አንተ ነህ።
ለመሆኑ እድሜ ስንት ነው? ጥሩ፣ በቃ ስመለስ እደውልልህ። ቻው።
አሁንም ዘጋብኝ እኮ።
አየክ፣ ፈርቶ ነው።
አለቀውም፣ አገኘዋለሁ። እውነቱን መቀበል አለበት።
ግልጽ ነው አይደለም? እናት ስምሽን ከጠየቁሽ ሶፋኒት ከበደ በየነ ሽፈራው ማለት ነው። خلاص አይደል?
ገብቶኛል። ግን መቼ እመለሳለሁ? ማንስ ይወስደኛል?
እኔ ራሴ በመኪና ወስድሻለሁ። መመለስ ስትፈልጊ በመኪና እንድትመጪ እናደርጋለን።
እሺ፣ ገንዘቤስ?
እንዴ ስራ እኮ ነው። የትኛው መስሪያ ቤት ነው ስራሽን ሳትጨርሽ የሚከፍልሽ? ስራሽን ጨርሽ ይከፈልሻል። خلاص።
ቆይ ማን ነው የሚከፍለኝ? እርስዎ ኖት ወይስ እሳቸው?
አንቺ ደግሞ እሱ ነው የሚከፍልሽ። ከቤ ጋር ምን ችግር አለ? እሱ ጋር እንደሆነ ገንዘብ money ይቀጣል ነው። አይዞሽ።
ስለ ገንዘቡ አታስቢ፣ እኔ እጥፉን እከፍልሻለሁ። ብቻ አንቺ ገላግይ።
ቆይ አግብኝ ምናምን ቢለኝስ?
አይ በፍጹም አይልሽም። የአባቴ እኩያ እኮ ነው። 81 ዓመቱ ነው።
ያው ጥቂት ቀን ጎንበስ ቀና ብለሽ ሶፋኒት ነኝ ብለሽ ትሰሪያለሽ። ከዛ በኋላ ተጠንቅቀሽ ስልክ ትደውይና ውሰዱኝ ትያለሽ። መኪና ይላክልሻል። እንደ አገባንሽ ሹልክ አድርገን እናወጣሻለን። ተግባባን አይደለም? ከቤ ከዚህ በላይ አይደለም እንዴ?
ገብቶኛል።
ይሄኔ ከብዬ ልጄን ውለድ ብለህ ክምር እንደጨረሰ ዝንጀሮ ዘራፍ ማለት ነው።
Hello፣
ይኸው እየወጣሁ ነው።
የት አለሽ ታዲያ?
የቱ ጋር ነህ? እየመጣሁ ነው። በቃ room እንግባና ልብስ ቀይረን እንወጣለን።
አዎ፣ ግን ቶሎ እንወጣለን።
ኦ አየሁ፣ እዚህ ጋር ነኝ። ዙር ዙር።
አየሁሽ።
በዚህ ጋር ና፣ በዚህ ጋር።
አብረን መኖር እንዳለብን ልታሳምኚኝ አትሞክሪ።
እና ከእናት ጋር አብሬ ልኖር ነው?
ቤት አለ፣ የሚበላ አለ። ምን ጎደለብሽ? ሁሉም ሰው ትዳር ሲጀምር እንደዚህ ነው። ቀስ ብለን የራሳችንን ቤት እናዘጋጃለን።
ወይ አንተ ጠቅልለና ወይ እኔ አንተ ጋር ኬንያ ልምጣ። አለበለዚያ እኮ እናትህ ጋር መቅረቴ ነው።
መጀመሪያ ልጄ ይወለድና ቀጣዩን ነገር እንነጋገርበታለን።
እዘንልኝ እንጂ እንድሪያስ፣ ሴት ነኝ። የራሴን ጓዳ ራሴ ማስተካከል ፈልጋለሁ። የሰው ቤት የሰው ነው።
ልጄ እናቴ ቤት እንዲወለድ ነው የምፈልገው።
እሱንማ ተስማማው እኮ የኔ ጌታ። ግን
የምትረጂኝ ከሆነ ተረጂ። ያላሰብኩን ነገር ገጥሞኛል። ጓደኞቼ ታስረዋል። ስለዚህ የግድ እናቴ ቤት መቆየት አለባችሁ።
እሺ ገብቶኛል። ግን ምን ማድረግ ነው ያለብኝ?
ከዚህ በላይ ስራ ፈትቼ እዚህ መቀመጥ አልፈልግም። እኔ ከሄድኩ ደግሞ አሮጊቷ መድኃኒቷን በትክክል ወስዳ ነገሮች ሁሉ ይበላሻሉ።
ምን ማድረግ ይሻለኛል ታዲያ?
ጥሩዬን አፏን ማዘጋትና ፌቨንን የግድ ከስራ ማባረር።
የቻልኩትን አድርጌያለሁ፣ ግን እስካሁን አላባረሯት።
እሷ ካልተባረረች እናቷን ከእናቴ ቤት የግድ ይዛ መውጣቱ አይቀርም።
ከዚህ ሁሉ የራሳችንን ቤት እንከራይ።